የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው በምክክር መድረኩ ማጠቃለያ ላይ በሰጡት የስራ መመሪያ እንዳሉት የጤና ኤክስቴንሽን ባለሙያዎች ለህብረተሰቡ የሚሰጡት አገልግሎት ማጠናከር አለባቸው ብሏል።
እናንተን ስናስተምር በሁለት መንገድ ነው። ሴቶችን በማስተማር የሀገር ግንባታን ማፋጠን፣ ሁለተኛ ባላችሁበት ደረጃ ደረጃችሁን በማሻሻል ዛሬ የጤና ኤክስቴንሽን ባለሙያ፣ ነገ የአንድ እንትን ባለሙያ፣ ነገ የአንድ እንትን ኃላፊ፣ ነገ የአንድ እንትን ኃላፊ ትሆናላችሁ። ከጤና ኤክስቴንሽን ተነስተው ክልል የሚመሩ አመራሮች እኮ አሉ። አሁን አሉ እኮ ክልል እየመሩ ያሉ አመራሮች አሉ። በፌዴራል ደረጃ አመራር የሆኑ ሰዎች አሉ። ልጆች ናችሁ አብዛኞቻችሁ። ምንም ነገር ወደኋላ እንዳትሉ ብቻ በየቀኑ አልሞ መስራት፣ በደንብ መስራት፣ ማገልገል፣ የተጣለባችሁን ኃላፊነት መወጣት፣ ኃላፊነታችሁን ከተወጣችሁ በኋላ ደግሞ ጥያቄ መጠየቅ ብቻ ነው ከእናንተ የሚጠበቀው እንጂ ይቺ ሀገር የጀመረችውን ጉዞ አሁን በጀመርነው ጉዞ ሳናቆራረጥ የምንሄድ ከሆነ ተያይዘን በሁሉም መስክ እድገትን ስለምናረጋግጥ የእናንተን እድገት ለማረጋገጥ ብዙ የሚከብደን ነገር የለም።
የዘርፉ ባለሙያዎችን አቅም ለማጎልበት የክልሉ መንግስት ድጋፍ ያደርጋል ብሏል። የጤና ኤክስቴንሽን ባለሙያዎች ከእድገት ጋር በተያያዘ ለሰነዘሩት ጥያቄም ምላሽ ሰጥቷል።
ሁለተኛው ያነሳችሁት የእድገት በተመለከተ ነው። እድገት አሁን የነገርኳችሁ ነው። ምናልባት ከአሰራር አንጻር አንዳንድ ያሉ ጉዳዮች ካሉ ተመልሰን እናያለን። ግን ምንም የሚታገድ ነገር የለም። እድገት ወደ ላይም ወደ ጎንም ያሉ ነገሮች ካሉ ይፈተሻሉ። ባገለገላችሁት መጠን ልታገኙ የሚገባችሁን ምንዳ ማግኘት መቻል አለባችሁ። ስለዚህ እዚህ ላይም ያሉ ነገሮች ካሉ በዝርዝር እንፈትሻለን፣ መልስ እንሰጣለን። ያነሳችሁት ሕክምና አገልግሎት ነው። ዶክተር መቅደስ በደንብ አብራርተውታል። ትክክል ነው። እኔም ጥያቄ ነበረኝ። ሸክላ ሰሪ ደገል መብላት የለበትም። ዋናዎቹ ሰዎች ሳይታከሙ ሌላ ሰው ለማሳከም መሯሯጥ የለባቸውም። ይሄ በዚህ መንገድ መፈታቱ ጥሩ ነው። ያው ይሄንን ላረጉ ለተወካዮች ምክር ቤት፣ ለሚኒስቴር መስሪያ ቤቱና ለሀገራችን መንግስት ምስጋና አቅርቡ።
ከጥቅማ ጥቅም አንጻር የጤና ኤክስቴንሽን ባለሙያዎች ትኩረት አይሰጠንም ብለው ያነሱት ጥያቄ በተመለከተም ርዕሰ መስተዳድሩ ማብራሪያ ሰጥቷል።
የ duty በተመለከተ የ duty ላይ አንዳንድ ችግሮች አሉ። የሰራም ያልሰራም ነው የሚመዘገበው። እሱም በትግል በደንብ አጥሩ የሚሰሩ ሰዎች ተገቢ ነገር ማግኘት አለባቸው። ቤት ቁጭ ብለው እያደሩ ምንም ነገር እንትን ሳይሉ ፈርመው ብቻ duty ክፍያ የሚፈልጉ ሰዎች አሉ። ይሄ መረጃ አለኝ። ሰው ይሄን ለማስተካከል በትክክል የሚሰሩ ሰዎች በትክክል የሆነ ነገር ማግኘት አለባቸው። በትክክል ማግኘት አለባቸው። ሰው እዚህ ላይ የቢሮ ከሚመለከታቸው አካላት ጋር ተወያይታችሁ መብት የማስከበር ስራ ቢሰራ ጥሩ ነው የሚሆነው። ክልሉ ትኩረት ሰጥቶባቸው ከሚሰሩ ሴክተሮች መካከል ጸጥታ፣ ግብርና፣ ገቢ፣ ጤና፣ ትምህርት፣ የስራ ዕድል ፈጠራ፣ ኢንቨስትመንት የመሳሰሉት ቅድሚያ ሰጥተን ነው የምንሰራቸው። አሁን ደግሞ አንድ ሌላ አስገብተናል፣ ከተረጂነት ወደ ምርታማነት። ስለዚህ ይህን ያቀድነው ዛሬ አይደለም። ገና ስራ ስንጀምር በመጀመሪያው ሳምንት የጤና ፕሮግራሞቻችን በሙሉ ቅድሚያ ሰጥተን መስራት አለብን የሚል ትልቅ ነገር እየተሰራ ነው ያለው። በተግባር ወጣ ገባ የሆነ ነገር ካለ እንፈትሻለን፣ እናስተካክላለን።
በክልሉ በጤናው ዘርፍ የሚከናወኑ ተግባራት ይበልጥ ውጤታማ ለማድረግ የጤና ሚኒስቴር እያደረገ ያለው ድጋፍ ቀጣይነት እንዲኖረውም ጠይቀዋል።
ሚኒስቴር የጀመራቸው ድጋፎች አሉ፣ አጠናክራችሁ እንድትቀጥሉልን ነው። ከዛሬም ብዙ ነገር ደግፈውናል። በቀጣይም ክልሉ ሊደገፉ የሚገባው ጉዳዮች አቅም በፈቀደ መጠን እንደግፋለን የሚል ቃል ገብተዋል። ዛሬም ከመድኃኒት አቅርቦት እንደሰማችሁት ነው። ይሄን አጠናክረን መቀጠል ነው።
በክልሉ በቤተሰብ ብሎም በማህበረሰብ ጤና ላይ ትኩረት ተደርጎ እንደሚሰራም ርዕሰ መስተዳድሩ ገልጿል።
መንግስታችን እና ፓርቲያችን በዚህ ሀገር ላይም በክልላችንም ሶስት ነገሮች በተከታታይ ማረጋገጥ እንፈልጋለን። አንዱ በቤተሰብ ደረጃ ብልጽግናን ማምጣት። የቤተሰብ ብልጽግና ከጤና ተነጥሎ አይታይም። ስለዚህ ለጤና ትኩረት እንሰጣለን። ሁለተኛ በማህበረሰብ ደረጃ ብልጽግና ማምጣት። በማህበረሰብ ደረጃ ማህበረሰብ እድገት ሲያሳይ፣ ማህበረሰብ መደሰት ሲጀምር፣ ማህበረሰብ ጥሪት ማፍራት ሲጀምር የሰራናቸው ስራዎች ሁሉ መገለጫዎች ስለሆኑ እሱን ለማምጣት ቀን ከሌሊት እንሰራለን።
አክለውም በሀገር ደረጃ ብልጽግናን ለማሳካት ጠንክሮ መስራትን ያሻል ብለዋል።
ሶስተኛው በሀገር ደረጃ ብልጽግናን ማረጋገጥ፣ በሀገር ደረጃ ብልጽግናን ማረጋገጥ። ኢትዮጵያ በሚቀጥሉት ዓመታት በሀገር ደረጃ እነዚህን አረጋግጣለሁ፣ በአፍሪካ ደረጃ እነዚህን አረጋግጣለሁ፣ በዓለም ደረጃ እነዚህን አረጋግጣለሁ ብላ ያስቀመጠቻቸው ትልልቅ ግቦች አሉ። እነሱን ለማሳካት ቀን ከሌሊት መስራት ይገባናል ነው። አሁን ባለንበት ዘመን ውድድራችን ኢትዮጵያ ከኢትዮጵያ ጋር ብቻ አይደለም የምትወዳደረው። ምክንያቱም globalization ነው ዘመኑ። ዓለም ወደ አንድ መንደር መጥታለች። ከሁሉ ሰው ጋር ነው የምንወዳደረው፣ ከሁሉ ሀገሮች ጋር ነው የምንወዳደረው። ይህን ውድድር በበቂ ሁኔታ ለማሸነፍ ከድህነት ለመውጣት በምንሰራው ስራ ላይ የጤና ኤክስቴንሽን ሰራተኞች ያላችሁ ሚና የላቀ ነውና ስራችሁን አጠናክራችሁ እንድትቀጥሉ አሳስባለሁ።
በምክክር መድረኩ ለጤና ኤክስቴንሽን ባለሙያዎች የእውቅናና የሽልማት መርሃ ግብርም ተከናውኗል።